በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ። ባለፈው አጼ ቴዎድሮስን ንግስና ነው ያየነው። አጼ ቴዎድሮስ እንግዲህ የመሳፍንትን የተከፋፈለች ኢትዮጵያን አንድ አድርጎ ጠንካራ አገር እንድትሆን፣ ጠንካራ መንግስት እንዲኖር ያደረገ፣ የበለጸገች ኢትዮጵያን ለመፍጠር ለ15 ዓመት ከጣረ በኋላ ከእንግሊዞች ጋር በተፈጠረ አለመግባባት እንግዲህ ለሀገሩ ኩራት፣ ለሀገሬ ሰዋላታለሁ ብሎ በራሱ ሽጉጥ ራሱን ያጠፋ ጀግና ነው። ጀግና ነው። በወራሪ አገር ሊወር የመጣ ባንዳ፣ አገር ሊወር የመጣ ፋሽስት በእነሱ አልደፈርም ብሎ እስከ መጨረሻው ተዋግቶ መጨረሻ ግን ሊያጠቁ ሲሉ በራሱ ሽጉጥ ለሀገሩ የተሰዋ ታላቅ ሰው ነው። እንግዲህ ኢትዮጵያ የተከፋፈለች እንደ ቅርጫት ስጋ የተከፋፈለችውን በመሳፍንት አንዱ መሳፍንት አንዱን ለማጥፋት፣ አንዱ አንዱ ላይ እየተነሳሳ ግጭት እየፈጠረ እየተጎሳሰመ ሕዝቡን እያፈነቃቀለ እየተገዳደለ የነበረውን አንድ አድርጎ አንዲት ኢትዮጵያ፣ አንዲት ታላቅ አገር የምትፈራ ግርማ ሞገስ ያላት ስም ያላት አገር አድርጎ 15 ዓመት 15 ዓመት የገዛት የደከመላት፣ ነገር ግን እውቅና ደግሞ የበለጠ እውቅና ያገኘችው ከሞቱ በኋላ ነው። ከሞቱ በኋላ ምን ያህል ሰው፣ ምን ያህል ጠንካራ ሰው ቢሆን ነው? ምን ያህል ሀገር ወዳድ ቢሆን ነው ራሱን ለሀገሩ የሰዋ ተብሎ የበለጠ አገሪቱ ጀግና የወለደች ማህፀነ ለምለም ኢትዮጵያ መሆኗን ያሳወቀ ሰው ነው አጼ ቴዎድሮስ ማለት ነው። እና እንግዲህ በዚህ ሁኔታ ሕይወቱ ካለፈ በኋላ ከአጼ ቴዎድሮስ ቀጥሎ እንግዲህ አጼ ዮሐንስ የኢትዮጵያ ንጉሠ ነገሥት ሆኖ ነው የተሾመው። የቀድሞ ስሙ የአጼ ዮሐንስ እንግዲህ አባ በዝብዝ ካሳ ነው የሚባለው። አባ በዝብዝ ካሳ በአቡነ አትናቴዎስ እጅ ተቀብተው ንጉሠ ነገሥት ዘኢትዮጵያ ንጉሠ ነገሥት ተብለው የተሾሙ ናቸው። አጼ ማን ነው? አቡነ አትናቴዎስ የግብፅ ሊቀ ጳጳስ ናቸው። ሽማግሌ አርጅተው የዕድሜ ባለጸጋ ናቸው። ሐምሌ 7 ቀን በ1863 ዓመተ ምህረት አድዋ ስላሴ ላይ ዘውድ ጭነዋል። ከዚህ በኋላ በጥንቱ ስርዓት ማለት ነው አክሱም ጽዮን ላይ ንጉሰ ጽዮን፣ ንጉሰ ኢትዮጵያ ተብለው አፄ ዮሐንስ እጅግ ሲበዛ ከዛ ነገሱ። እንግዲህ አፄ ዮሐንስ እጅግ ሲበዛ መንፈሳዊ እንደነበሩ፣ መንፈሳዊ ንጉስ፣ መንፈሳዊ መሪ እንደነበሩ ታሪካቸው ያስረዳናል ማለት ነው። ታሪካቸው ያስረዳል። እጅግ መንፈሳዊ መሪዎችን እግዚአብሔር ያምጣልን። ለሰው የሚራሩ፣ ለድሃ የሚኖሩ፣ ድሃ ፍርድ ጎደለ፣ ድሃ ተበደለ ብለው ለወገን የሚጨነቁ፣ ለሀገር የሚኖሩ፣ ለድሃ የሚኖሩ መሪዎችን እግዚአብሔር ያምጣልን። እንዲህ ያሉ መሪዎችን በዚህ ዘመን ለማግኘት በጣም ከባድ ነው ወገኖቼ። ቃለ መሐላ ይፈጽማሉ፣ እጃቸውን ዘርግተው፣ አዎ ሕዝቤን እመራለሁ፣ አገለግላለሁ፣ ከዚህ ሕዝብ የተገኘው ሰው ነኝ ብለው ቃለ መሐላ እግዚአብሔር ፊት ቃለ መሐላ ይፈጽማሉ። ነገር ግን ከተናገሩት ካወሩት አንዷንም ነገር አይፈጽሙም። ዛሬ የምናያቸው መሪዎች እንደዚህ ናቸው እና በጣም አስቸጋሪ ነው ወገኖቼ። እና እነዚህ መሪዎች ግን የሚኖሩት ለሀገራቸው፣ ለቤተ ክርስቲያናቸው ሃይማኖት ያላቸው ጠንካሮችም ስለነበሩ የሚኖሩት አንደኛ ፈሪሃ እግዚአብሔር አላቸው። እግዚአብሔርን ይፈራሉ። ሃይማኖተኛ ናቸው። ፈሪሃ እግዚአብሔር አላቸው። ጸሎተኞች ናቸው። ዳዊት ሲደግሙ ነው የሚያድሩት ጸሎት። እኔ ምስኪን ነኝ፣ እኔ ድሃ ነኝ፣ እኔ አላቅም፣ አንተ ጥበብ ስልጣኔን ሁሉ አንተ ውሰድ፣ አንተ ምራ፣ እኔ አቅም የለኝም። አዎ አንተ በጥበብ ምራ ብለው እግዚአብሔርን በጸሎት ሲያስቡ ስሙን ሲጠሩ የሚያድሩ ነገስታት ናቸው እና ሲበዛ አፄ ዮሐንስ መንፈሳዊ ንጉሥ እንደነበሩ ታሪካቸው ያስረዳል። ስራቸውም ይመሰክራል። ስራቸውም ይመሰክራል። የተወሰኑትን ነጥቦች እናያለን ወገኖቼ። ነገር ግን አሁን ይህንን የአፄ ዮሐንስን ታሪክ ገልብጠው ሌላ ትርጉም ሰጥተው የሚናገሩ ሰዎች አሉ። በዳይ ነበሩ፣ ሃይማኖትን ለይተው ያገሉ ነበር። በተለይ አሁን በእስላሙ አካባቢ የሚነገሩ ነገሮች አሉ። ነገር ግን እንደዚህ አልነበሩም። ውሸት ነው፣ ውሸት ነው። ሲበዛ መንፈሳዊ፣ ሲበዛ አገር ወዳድ፣ ሃይማኖተኛ፣ እንደ ኤልያስ ቀናኢ፣ የእግዚአብሔር ሕግ የሚቀኑ ንጉሥ እንደነበሩ ነው ታሪካቸው የሚያሳየው። እና ስለዚህ በሁለት ከፍለን ሁለቱን ደግሞ በአገር ውስጥና በአገር ውጭ ብለን ታሪካቸውን ትንሽ ነጥቦችን እናያለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን የእሱ መልካም ፈቃድ ይሆንልን ወገኖቼ። አፄ ዮሐንስ ከሰሯቸው በሀገር ውስጥ የሰሯቸው እና ያ በሀገር ውጭ የሰሯቸውን እናያለን። በሀገር ውስጥ አንድ አራት ነጥቦችን እናያለን። የመጀመሪያ አንድ ቁጥር የእምነት ልዩነትን ማጥፋት ነበር። የመጀመሪያ እቅዳቸው ይህ ነው። ምክንያቱም ታስተውሉ እንደሆነ ባለፈው ነግሬያችኋለሁ። በአፄ ሱስንዮስ ጊዜ ሃይማኖትን ሽፋን አድርገው ነገር ግን በውስጡ ኢትዮጵያን ለማፈራረስ፣ ኢትዮጵያን ለማጥፋት፣ ኢትዮጵያን ቤተክርስቲያን ለማፈራረስ ሃይማኖትን ሽፋን አድርገው ካባ ለብሰው ቆብ አጥልቀው መስቀል ይዘው መጽሐፍ ቅዱስ ይዘው የመጡ ፖለቲከኞች መጥተው ምን እንደሰሩ፣ ምን እንዳደረጉ፣ ሀገራችን ላይ ምን እንዳደረሱ ባለፈው አይተናል፣ ተነጋግረናል። ስለዚህ ልጁ አፄ ሱስንዮስ ደግሞ ያንን የአባቱን አገሩ ላይ የደረሰውን በደል፣ ቤተክርስቲያን ላይ የደረሰውን በደል፣ በሕዝብ ላይ የደረሰው ጭፍጨፋ፣ ያ ሁሉ በደል ስላየ ከሀገር አስወጥቷቸው ስለነበረ፣ ነገር ግን በመጨረሻ ግን ኢትዮጵያ ላይ ሁለት እሾህ ተክያለሁ የማይነቀሉ፣ ጸጋና ቅባት የሚባል ሃይማኖት መስርቼ ሄጃለሁ ብሎ ተናግሯል። ያ ከውጭ የመጡት አልፎንሱ ማለት ነው። እና ስለዚህ ይህንን ለማጥፋት አፄ ዮሐንስ የታገለ ሰው ነው። የመጀመሪያው ይህን ነው የምናየው። የእምነት ልዩነት መጥፋት ማጥፋትን መጥፋት አለበት ብሎ የሚያምን ነበር። ይህንን ለማጥፋት ደግሞ መጀመሪያ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንትንና እነሱ ሃይማኖት አለን፣ አዎ ጸጋ ቅባት ብለው የተለያየ ስያሜ እየሰጡ ሰውን ግራ የሚያጋቡትን ሰብስቦ መድረክ ፈጥሮ አገናኝቶ ማከራከር፣ ንጉሠ ነገሥቱ መካከል ላይ ተቀምጦ ማከራከር ነበር። ስለዚህ እነሱንም ጠርቶ እነዚህንም ጠርቶ በሉ ልዩነት አለን ብላችኋል። አዎ ልዩነት ካላችሁ ተከራከሩ። ተከራክሮ የረታ፣ ተከራክሮ አዎ ያሸነፈ፣ ተከራክሮ ምላሽ ያሳጠ ሰው ስለዚህ ወደ አንዱ መጠቅለል አለበት ብለው ካህናቱን ትኩረት ሰጥተው ንጉሠ ነገሥቱ ያከራክሩ እንደነበረ፣ በዚህ በሸዋ ደግሞ አጼ ምኒልክ፣ ዳግማዊ አጼ ምኒልክ መስፍን ሆነው በምስፍና እንደነበሩ ታሪክ ያሳየናል ማለት ነው። ንጉሠ ነገሥት ሆነው አጼ ዮሐንስ ንጉሠ ነገሥት ናቸው። የኢትዮጵያ በአጠቃላይ ንጉሠ ነገሥት። ነገር ግን በሸዋ ደግሞ አጼ ምኒልክ መስፍን ሆነው እንደነበሩ፣ ግን ተናበው ይሰሩ ነበረ፣ በመከባበር ይሰሩ ነበረ እና ስለዚህ አጼ ዮሐንስና በዘመኑ የሸዋ ንጉሥ የነበሩት ማለት መስፍን የነበሩት ምኒልክ ስለተስማሙ ቦሩ ሜዳ የሚባል ቦታ ላይ ስፍራ ሰበሰቧቸው። የሃይማኖት ጉባኤ እንዲደረግ ተወሰነ። ይህም በአጋጣሚ ሳይሆን ሆን ተብሎ የተደረገ ነበር። የቦታው ምርጫ በኋላ እንደምናየው ማለት ነው። ቦሩ የተባለው እንግዲህ ለምን እንደተመረጠ ወደዚህ ወደ ወሎ ወደ ደሴ አካባቢ ነው ቦታው። ለምን ወደዛ ተመረጠ? ለምን ሸዋ አልሆነ? ለምን ጎንደር አልሆነ? ለምን ጎጃም አልሆነ? የሚለውን ደግሞ በኋላ እናያለን ማለት ነው። የተመረጠበት ምክንያት አለው እና በዚህ ጉባኤ ላይ ሊቃውንትን ከገዳማት፣ ከጉባኤ ቤቶች፣ ከተለያዩ ጉባኤያታት ተጠርተው መጥተው ኦርቶዶክስንና እነዚህን ሌላ ሃይማኖት አለን የሚሉትን ሰዎች ኢትዮጵያ ላይ ሌላ ሃይማኖት መኖር የለበትም ብለው የሚያምኑ ስላችሁ ሰውን እያታለለ ግራ እያጋባ እያጭበረበረ እያደናገረ መኖር የለበትም ብለው የሚያምኑ ሰዎች ነበሩ። አሁን አገሪቱን ግራ ያጋባው ይህ ነው። በዚህ ዘመን 20ም 30ም ሆኖ መብቱ ነው። ሃይማኖት የፈለገውን ነገር አምልክ ተብሎ ነፃነት ተሰጥቷል። አዎ ጥሩ ችግር የለውም። ነገር ግን ለሀገር ግን አደጋ አለው። እየታየ ነው፣ እያየን ነው፣ እያየን ነው። አገሪቱ ላይ አሁን ብዙ ችግሮች እየተፈጠሩ ያሉት ነገሮች እነዚህ ናቸው። ኢትዮጵያ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስርታ ትምህርት ሚኒስትር ሆና ቀለም በጥብጣ ብራና ዳምጻ፣ አዎ ፊደል ቀርጻ እያስተማረች የነበረች ቤተ ክርስቲያን ናት። ይችን ቤተ ክርስቲያን ዛሬ እነዚህ መጤ ሃይማኖቶች ጠላት አድርገዋታል። አሁን በእነዚህ ዘንድ ጠላት ናት ኢትዮጵያ ቤተ ክርስቲያን። ዛሬ ቤተ ክርስቲያኒቱ እየነደደች ያለው፣ ካህናት እየታረዱ ያሉት፣ ቤተ ክርስቲያኒቱ እየተቃጠለች ያለችው ዛሬ እንደ ጠላት ስለተቆጠረች ነው። ኢትዮጵያ የምትባለው አገርም ራሱ እንደ ጠላት ነው የሚያየው ዛሬ ትውልዱ። ለምን? ያልሆነ አጀንዳ ስለተሰጣቸው። አዎ፣ ኢትዮጵያ የምትባለውን ከነዚህ ካሁን የምናነሳቸው ነገስታት ጋር አያይዘው፣ አዎ፣ አምባገነኖች ናቸው፣ ሃይማኖት ከሃይማኖት ጋር ያገሉ ነበር፣ ብሔር ከብሔር ጋር ያገሉ ነበር፣ በአንድ ብሔር በአንድ ሃይማኖት የተወሰነ የተዋቀረ የነበረ ነው እያሉ ይሄ ሁሉ የተዘራው ኢትዮጵያ ላይ ነው። ኢትዮጵያ ቤተ ክርስቲያን ላይና ኢትዮጵያ የምትባለው ሀገር ላይ አሁን ዘመቻ የተያዘው፣ በየቦታው የሚሞተው፣ በየቦታው የሚፈናቀለው፣ በየቦታው አብዛኛው ኦርቶዶክስ ነው። አብዛኛው ጥንታዊ እስላም ነው። ጥንታዊ እስላም ነው እየሞተ ያለው፣ እየተገደለ ያለው። ተመልከቱ ወገኖቼ። ስለዚህ ከዚህ ጋር የተያያዘ፣ ስለዚህ አፄ ዮሐንስ ሃይማኖት ልዩነት ያለው እያጭበረበረ፣ ሃይማኖትን ሽፋን አድርገው ፖለቲካ እየተጠቀመ አገሬ ላይ መኖር የለበትም ብለው የሚያምኑ ስለነበሩ ያከራክሩ ነበር። መድረክ ፈጥረው ሊቃውንቱን ኦርቶዶክሱን ጠርተው ሊቃውንቱን ጠርተው በዚህ ደግሞ እነዛ ሌላ ልዩነት አለኝ፣ ቅባት ነኝ፣ ጸጋ ነኝ እያለ የሚያጭበረብረውን ና ተከራከር ብለው ያከራክሩ ነበር ይላል። የመጀመሪያው ይህ ነው። አከራክረው እንዲረቱ አድርገዋቸዋል። አፋቸውን እንዲዘጉ አድርገዋቸዋል። ምላሽ እንዲያጡ አድርገዋቸዋል። ስለዚህ በዚህ ነው የሚጠሏቸው። አፄ ዮሐንስ ሲነሳ፣ አሁን አፄ ዮሐንስ ስም ሲነሳ ብዙ የሚያንገበግባቸው ሰዎች አሉ። ስማቸውን የሚያጠፉ ሰዎች አሉ። አዎ፣ የሌላውን ሃይማኖት ያገሉ ነበር፣ እንደዚህ ያደርጉ ነበር፣ እንደዚህ ያደርጉ ነበር ብለው ዛሬ ስም የሚያጠፉ ሰዎች አሉ። እንደ ቤተ ክርስቲያናችን አስተምሮ ግን አፄ ዮሐንስ የቤተ ክርስቲያናችን ወይም የኢትዮጵያ ባለውለታ ናቸው። ይህንን አስቀርበው አከራክረዋቸዋል። እንግዲህ በ1863 ዓመተ ምህረት ነግሰዋል። ሊቃውንቱን አከራክረው ሃይማኖት ልዩነት፣ እንግዲህ አፄ ዮሐንስ የሃይማኖትን ልዩነት ከቤተ ክርስቲያን ለማጥፋት ጽኑ ፍላጎት ስለነበራቸው የተከሰተውን ልዩነት በጉባኤ ለመፍታት የተነሱት ከዚህ የተነሳ ነበር ይላል ታሪኩ። ከዚህ የተነሳ ነበር ቀናይነታቸው። አገሬ ላይ ልዩነት ያለው ሰው መኖር የለበትም፣ በሃይማኖት ስበብ ፖለቲካ እየተናገረ መኖር የለበትም ብለው የሚያስቡ ስለነበሩ በዚህ ሁኔታ ብዙ ሊቃውንትን አከራክረው ኒቂያ፣ ሁለተኛ ኒቂያ ተብሎ ተጠርቷል። በቦሩ ሜዳ ለደሴ ቅርብ የሆነች ቦታ ነች። በዛ አካባቢ ሁለተኛ ኒቂያ ተብላለች። አፄ ዮሐንስና ምኒልክ፣ ዳግማዊ ምኒልክ ኒቂያ በተባለው በቦሩ ሜዳ ጉባኤውን ከፈቱ ይላል። የሁለት ልደት አፈ ጉባኤዎች ሊቀ ካህናት ኪዳነ ወልድ፣ መምህር ግርማ ሥላሴ፣ መምህር አካለ ወልድ ከሁሉም ይልቅ በማያሻማና በተጨባጭ ሁኔታ የሁለት ልደትን ትምህርት ያቀረቡት በነዛ በኩል ደግሞ መላከ ብርሃን ወልደ ዮሐንስ የተባሉ አሳፍረው አፋቸውን አስይዘው ምላሽ አሳጥተዋቸው መልሰዋቸዋል ማለት ነው። እንግዲህ ጥያቄ እያነሱ ለጥያቄዎቻቸው ደግሞ መልስ እየሰጡ ንጉሱ በመካከል ላይ ወንበር ዘርግተው ተቀምጠው ግራና ቀኙን እየተመለከቱ እንዲያድርገው ምላሽ እንዲያጡ አድርገዋቸዋል ማለት ነው ንጉሠ ነገሥቱ። ሌላው አንደኛው ይሄ ነው። የእምነት ልዩነት መጥፋት አለበት ብለው የሚያምኑ ነበሩ። ሁለተኛው አብያተ ክርስቲያናትን መልሶ መገንባትና ኢአማንያንን ማስጠመቅ። ኢአማንያን ስንል ያልተጠመቁ በግራኝ ጊዜ በግድም በማስፈራራትም ከሞት የተረፉት በግድ በማስፈራራት ወደ እስልምና የሄዱ አብዛኛው በዚህ በወሎ አካባቢ ቅድም ያልነው ቦታ ቦሩ ያልነው እንግዲህ ይሄ ሁለተኛ ኒቂያ ቦሩ ሜዳ የተባለው ጉባኤው እዛ እንዲደረግ የተደረገበት ምክንያትም ለዚህ ነው። አዎ በግራኝ መሐመድ ጊዜ ያ አካባቢ ወደ እስልምና ተቀይሯል። በአጠቃላይ ሙሉ በሙሉ ወደ እስልምና ተቀይሯል። አብያተ ክርስቲያናቱ ፈራርሰው መስጊድ እየሆኑ መስጊድ የሚሆኑትም ሆነዋል። ከዛ ሌሎቹም ፍርስራሻቸው ሁሉ ቀርተዋል፣ እናያቸዋለን። ስለዚህ አፄ ዮሐንስ አብያተ ክርስቲያናትን መልሶ መገንባት መልሶ ኢአማንያን ወደ እስልምና የሄዱት እንዲጠመቁ ማድረግ፣ መስበክ፣ መመለስ። አዎ በንጉስ ደረጃ ተመልከቱ እንግዲህ ወገኖቼ፣ በንጉስ ደረጃ አሁን አንዳንድ ሰዎች እንሰማለን በሚዲያ አፄ ዮሐንስ የወሎ እስላሞችን አስገድደው ወደ ክርስትና፣ ተመልከቱ፣ ወደ ክርስትና እያስገደዱ አልጠመቅም ያሉትን በሰይፍ በሏቸው እያሉ አስገድሏቸዋል ይላሉ። ውሸት ነው፣ ውሸት ነው ወገኖቼ፣ ያልተጻፈ ታሪክ ነው። ነገር ግን በግራኝ መሐመድ ጊዜ በግድ ወደ እስልምና ስለሄደ ስለዚህ ወደ ጥንት ክርስትና መመለስ አለብህ ብለው እንዲሰበክ አድርገዋል። በግድ አይደለም፣ ወዶ እንዲጠመቅ ተሰብኳል። ይህ ጉባኤም ክርክር የተደረገበት ምክንያት እዛ የተደረገበት ምክንያት ለዚህ ነው። አብዛኛው አሁን ወሎ እስላም አብዛኛው ወደ እስልምና ሂዶ የቀረው በግራኝ መሐመድ ጊዜ ነው። በግራኝ መሐመድ ጊዜ ነው። ሳይወድ በግድ ማለት ነው። አዎ ከሞት መሰንበት ይሻለኛል ብሎ ልጆቹን ይዞ ቤተሰቡን ይዞ ከመሞት መሰንበት ይሻለናል እያሉ ወደ እስልምና በግድ ሂደዋል። ሰይፍ ሲያሳያቸው አንገት አንገታቸውን እቀላለሁ ሲላቸው ወደ እስልምና ሂደዋል። ስለዚህ ያ ተረስቶ ለምደውት ሃይማኖት አድርገውት መኖር ጀምረው ነበሩ። ስለዚህ አፄ ዮሐንስ ግን ቀናይ ታሪክም ስለሚያውቅ ስለዚህ መጥቶ ምንድነው ያደረገው? መጀመሪያ አብያተ ክርስቲያናትን መመለስ፣ አብያተ ክርስቲያናትን መስራት፣ መገንባት። ሁለተኛ ደግሞ ሳያውቁ በግድም የሄዱትን አማኞች እንዲመለሱ ወደ ጥንት ክርስትናችሁ ተመለሱ፣ እንደዚህ ነው የነበራችሁ፣ በዚህ ዘመን በዚህ ጊዜ በግራኝ መሐመድ አባቶቻችሁ አያቶቻችሁ በግድ ነው እስላም የሆኑት እያሉ ያሰብኩ ነበረ ይላል። ዛሬ እንደዚህ ቢሰበክ እኮ ወገኖቼ ስንት ስንት ክርስቲያኖች፣ ስንት እስላሞች፣ ስንት ኢአማንያን ወደ ክርስትና ይመጡ ነበር። ዛሬ እንኳን ሌላ ልናመጣ በእኛ ቤተ ክርስቲያን ሌላ ልንመልስ ቀርቶ ሌላ ማምጣት ቀርቶ የኛውን መጠበቅ በቤቱ ያለውን መጠበቅ አቅቶናል። ዛሬ በመለያየት፣ በዘረኝነት፣ በጎጠኝነት፣ በፖለቲካ አባቶቻችን ተጠምደው በገንዘብ ሰክረው በፖለቲካ ሰክረው መንጋው በቤቱ ያለውን እንኳን መጠበቅ በቅጡ ማስተማር መምከር አቅቶናል። ዛሬ እውነት መነጋገር አስፈላጊ ነው። አቅቶናል። አዎ ሌላውን ማምጣት ቀርቶ አዎ ጥንት ክርስቲያኖች ናችሁ ታሪካችሁ እንደዚህ ነው ብሎ ሄዶ ሰብኮ ማምጣቱ ይቅርና በቤቱ ያሉትን ምዕመናን እንኳን ግራ ገብቷቸው አዎ እረኛ አጥተው ዛሬ ህዝቡ መንጋው ምዕመኑ በዋለበት ሁሉ እየቀረ ነው። እና በመንግስት ደረጃ አፄ ዮሐንስ አንደኛ መንፈሳዊ ሰው ናቸው፣ የተማሩ ሰው ናቸው። ሁለተኛ ታሪክ አዋቂ ናቸው። ስለዚህ በግድ ወደ እስልምና የሄዱትን ወደ ክርስትና እንዲመጡ መምህራንን አሳምነው መምህራንን እዛ ሆነው እንዲከታተሉ አድርገዋቸዋል ማለት ነው። መግባት የአማንያንን ማስጠመቃቸው ይታወቃል ማለት ነው። ለምሳሌ ከዛም በኋላ እንግዲህ ይህንን ለማድረግ አፄ ዮሐንስ የደብረ ሊባኖስን ገዳም በአዲስ መልክ ለማሰራት ቃል ከገቡ በኋላ የደብረ ሊባኖስን ገዳም ግራኝ መሐመድ አቃጥሎታል፣ አንድዶታል። ብዙ መነኮሳት የተጨፈጨፉት እዛ ነው። ብዙ መነኮሳት የሞቱት እዛ ነው። ብዙ መነኮሳት ሕይወታቸው ያለፈው እዛ ነው። አዎ ይህ ሁለተኛ ኒቅያ የተባለው ጉባኤ ወሎ ላይ እንዲሆን ካደረጉ በኋላ ከምኒልክ ጋራ ወደ ደብረ ሊባኖስ መጥተው የደብረ ሊባኖስ ቤተ ክርስቲያን እንዲታነጽ ተስማምተው አይተው ጎብኝተው መነኮሳቱን አነጋግረው በአዲስ መልክ ለማሰራት ቃል ከገቡ በኋላ ወደ ጎንደር አልፈው ግንበኞችን እና አናጺዎችን ልከው በዚያው ዓመት ይላል ተጀመረ። አፄ ዮሐንስ ይህን ቤተክርስቲያን ሲያሰሩት 18 ጉልላት ነበረው ይላል ታሪኩ። 18 ጉልላት የነበረው ቤተክርስቲያን ነው ያሰሩት። ደብረ ሊባኖስ ገዳሙ ማለት ነው። የአባታችን የአቡነ ተክለ ሃይማኖት ገዳም ግራኝ መሐመድ አቃጥሎ ስለነበረ ያ ቤተክርስቲያን 18 ጉልላት ያለው ቤተክርስቲያን አስጀምረው እንደነበረ እንዳስጀመሩ ይነግረናል ማለት ነው። አሰርተውታል። እንደተገለጸው የሃይማኖት ጉባኤ ወሎ ውስጥ መጠራቱ ያለ ምክንያት አይደለም። ቅድም እንዳልኳችሁ ነው። ምክንያቱም የእስልምና እምነት የተስፋፋበትና ጥንት የክርስቲያን ሀገር ስለነበር ነው። ይህንኑ የሚያስረዱ የገሃድ ማስረጃዎች ተቆፍረው የወጡ ነበሩ። ስለዚህ ጉዳይ ጸሐፌ ትእዛዝ ገብረ ሥላሴ እንዲህ ይላሉ ይላል። አሁን ይህንን ጥንት ክርስቲያኖች ጥንት አብያተ ክርስቲያናቱ የተቃጠሉት ግራኝ መሐመድ ያቃጠላቸው አዎ ፍርስራሹ የቀረው፣ የህንፃው ፍርስራሽ የቀረው፣ ተቆፍረው የወጡ አጽሞች፣ ተቆፍረው የወጡ የተለያዩ እንትኖች፣ እንደገና ክርስቲያኖቹ በግድ ወደ እስልምና የሄዱት፣ እነዚህ ሁሉ አንደኛ ወደ ክርስትናችሁ ተመለሱ ብለው፣ ሌላው ደግሞ የሚያስተምሩ፣ የሚመልሱ፣ የሚመክሩ መምህራንን እዛ ላይ መሰረት አድርገው በሸዋ አካባቢ አካለ ወልድ የተባለ ሊቅ እየተዘዋወሩ የሚያስተምሩ፣ ከሀገር ወደ ሀገር፣ ከክፍለ ሀገር ወደ ክፍለ ሀገር፣ ከአንዱ ቦታ ወደ አንዱ ቦታ እየተዘዋወሩ የሚያስተምሩ መምህር ሊቅ መድበው አጼ ምኒልክ ማለት ነው። በዛን ጊዜ አጼ ምኒልክ መስፍን ናቸው። ንጉሠ ነገሥቱ አጼ ዮሐንስ ናቸው። ከዛ ወደ ወሎ ደግሞ አጼ ዮሐንስ እነዚህን መምህራን መድበዋል ማለት ነው። እንግዲህ ለምሳሌ የደብረ ነጎድጓድ፣ በለገሃድ፣ የአትሮንስ ማርያምና ታዕካ ነገሥት መካነ ሥላሴ ጥንት በኖራ የተሰሩትን አብያተ ክርስቲያናት በግራኝ ጊዜ የተቃጠሉትን እያስቆፈሩ ግንቡን አስወጡት። የግንቡም ቁመት 7-8 ክንድ ሆነ። ነገር ግን ከቀን ብዛት የተነሳ መሬቱ አጥብቆ ውጦታልና እስከ መሰረቱ መቆፈር አልተቻለም። ስራውም ድንጋዩ አራት ማዕዘን የተጠረበ የተቀረጸ እጅግ የሚያስደንቅ ነው። ከዚህ ብዙ ንዋየ ቅድሳት ወጣ። የወሎም ሰው ይህን ባየ ጊዜ እውነትም የክርስቲያን ሀገር መሆኑን ተረዳ ይላል። እነዚህ ሁሉ ተቆፍረው የወጡ ናቸው። አጽሙ ወጥቷል፣ ንዋየ ቅድሳቱ ወጥቷል፣ ጽንሐው ወጥቷል፣ ታቦቱ ጽላቱ፣ የቃል ኪዳኑ ጽላት ወጥቷል። አዎ ተቀብሮ ተቀብሮ የነበረው ሁሉ አሁን ይህንን ሲያይ ምዕመኑ፣ ህዝቡ እውነትም የክርስቲያን ሀገር የነበረ፣ እውነትም ለካ ግራኝ መሐመድ ነው እስላም ያደረገን እያሉ ሙስሊሞቹ ሳይቀሩ ተመልሰዋል፣ ተጠምቀዋል ይላል። ለምሳሌ አፄ ዮሐንስ ካጠመቋቸው አፄ ዮሐንስ መሰረታዊ ሐሳብ ይህን ጥንት ክርስቲያን የሆነውን አገር ወደ ቀደመው ሃይማኖት መመለስ አለበት የሚል ሐሳብ እቅድ ስለነበረው፣ ስለዚህ ይማሙን መሐመድ አሊን ክርስትና አንስተው ስሙን ሚካኤል አሉት። ይህም ንጉሥ ሚካኤል የተባለው ለዚህ ነው። ለዛ አካባቢ መስፍን አድርገውታል። ይማሙን አስጠምቀው፣ አዎ፣ ስሙን ሚካኤል አሉት፣ ምስፍና ሰጡት። ንጉሥ ሚካኤል ተብሎ በዛ አካባቢ እንዲያስተዳድር ስልጣን ሰጡት ማለት ነው። እሳቸው ጠቅላይ ሚኒስትር አጠቃላይ ስለሆኑ በዛ አካባቢ መስፍን፣ ዛሬ ክልል ምናምን ተብሎ እነዚህ ነፍሰ ገዳዮቹ ክልል እየተባሉ የሚጠሩት ማለት ነው። ልክ እንደነሱ ማለት ነው። ስሙን ሚካኤል አሉት። ይህም ንጉሥ ሚካኤል የልጅ ኢያሱ አባት ነው። እንዲሁም የወረኢሉን ባላባት አባ ዋጠውን ክርስትና አንስተው ኃይለ ማርያም አሉት። አፄ ዮሐንስ ሕዝቡን እያሳመኑ ወደ ክርስትና የሚመልሱ መምህር ግርማን ሾሙ። ተመልከቱ፣ መምህር ግርማን የሾሙት እዛ አካባቢ እየተዘዋወሩ እንዲያስተምሩ ነው፣ እንዲያሳምኑ። እናንተ አዎ ታሪካችሁ እንደዚህ ነው፣ የተዛባ ታሪክ ነው። እናንተ ጥንት ሙስሊሞች አይደላችሁም፣ ክርስቲያን ነበራችሁ፣ ታሪካችሁ ይሄ ነው። ይህ ቦታ ቤተ ክርስቲያን ነበረ፣ ኑ ቆፍሩ ሲሏቸው ሂደው ሲቆፍሩ ጽናው ይወጣል፣ የቃል ኪዳኑ ጽላት ይወጣል፣ መስቀሉ ይወጣል። ለካ እውነት ነው ይላሉ። ስለዚህ በግራኝ መሐመድ ነው ይህ ቤተ ክርስቲያን የተቃጠለው፣ የእናንተ የአያቶቻችሁ ቤተ ክርስቲያን ነበረ። እናንተም በግድ አያቶቻችሁ እስልምና እንድትቀበሉ ያደረገው ግራኝ መሐመድ ነው እያሉ ሲያስተምሩ መምህራኖቹ ይመለሱ ጀመረ ይላል። አዎ፣ እንዲህ አድርጎ የሚያስተምሩ አገራችን እንዲህ አድርጎ የሚያስቡ ለሕዝቡ የሚጨነቁ መሪዎችን፣ የሃይማኖት መሪዎች፣ የወንጌል አርበኞች፣ የሚያስተምሩ መምህራንን፣ የሀገር መሪዎች፣ ለሕዝብ የሚኖሩ፣ ለሀገር የሚኖሩ፣ ለወገን የሚጨነቁ እግዚአብሔር ያምጣልን ይፍጠርልን ወገኖቼ። አዎ አዎ። ስለዚህ እነዚህን የመሰሉ መምህራን ሹመዋል ማለት ነው። ምኒልክ ደግሞ የሸዋ መስፍን ስለነበሩ የታወቁትን ታላቁን ሊቅ መምህር አካለ ወልድን ሹመው ቦሩ ሜዳ ላይ አስቀመጧቸው። ሁለቱም መምህራን ብዙዎችን ወደ ክርስትና መልሰዋል ይላል። በማስተማር እየሄዱ ያስተምራሉ። መንገድ ያገኙትን፣ አዎ፣ የተለያዩ እምነት ተቋማት ላይ ሂደው መንገድ ላይ ያገኙትን ከተለያየ ቦታ እየሄዱ እያስተማሩ ወደ ክርስትናው መልሰዋቸዋል። ስለዚህ ይህንን ሐዋርያዊ ይህንን አንደኛ አብያተ ክርስቲያናትን የፈረሱትን ማሳነጽ እንዲታነጹ አናጺዎችን አዘጋጅተው ገንዘብ በጀት በጅተው ለቤተ ክርስቲያን፣ ሌላው ደግሞ ኢአማንያንን ወደ ጥንት እምነታችሁ ሃይማኖታችሁ ይሄ ነው ተመለሱ ብለው መመለስ ማለት ነው። ይህን አድርገዋል። ይህንን ነው ዛሬ መድረክ ላይ እየወጡ በተለይ በሙስሊሙ አካባቢ የምንሰማቸው እንትኖች አፄ ዮሐንስ እንደዚህ ነበሩ፣ እስላሞችን በግድ ካለ ክርስቲያን ካልሆናችሁ ወደ ክርስትና ካልመጣችሁ ብለው አስጨፍጭፈዋቸዋል እያሉ ያወራሉ። ውሸት ነው፣ ውሸት ነው። አዎ። ሌላው ሁለተኛው ይህ ነው። ሶስተኛው ወንጌልን ማስፋፋት ነው። ወንጌልን በዓለም ለዓለም ወንጌልን በኢትዮጵያ ምድር ላይ ወንጌል እንዲሰበክ ማድረግ፣ አዎ፣ ሃይማኖቱን እንዲያውቅ ማድረግ። ሃይማኖት ካለው ሰው አገሩን ያከብራል፣ አገሩን ይወዳል፣ እናት አባቱን ያከብራል። አዎ፣ በስነ ምግባር ያድጋል ብለው ያምኑ ስለነበረ ወንጌልን ማስፋፋታቸው ይላል። በዚህ ዘመን አፄ ዮሐንስ ክርስትና በሚገባ እንዲስፋፋ ጽኑ ምኞት ነበረውና የጳጳሳት ቁጥር ወደ 4 ከፍ እንዲል የግብፅ ቤተ ክርስቲያንን ጠይቀዋል ይላል። በጣም የሚገርም ነገር ነው ወገኖቼ። ወንጌል እንዲሰበክ ወደ ግብፅ ደብዳቤ ጽፈዋል። ደብዳቤው ደግሞ የሚገርማችሁ ነገር ለስለስ ያለ አይደለም። አሁን በፊት አንድ ጳጳስ ምናልባት ሐርቤ ገብረ ማርያም በላስታ ነገስታት ሐርቤ ገብረ ማርያም ነበረ። በዛ ያሉ 5 6 ሊቃነ ጳጳሳት 7 ሊቃነ ጳጳሳት እንዲሾሙ ወይም ኢትዮጵያ ላይ የኢትዮጵያ የራሷ ቋንቋዋን የሚያውቁ ኢትዮጵያ ቋንቋ ተምረው እዚሁ ክህነት ተቀብለው መለኮሳት የሆኑ ጵጵስና እንዲቀበሉ ብሎ የጠየቀው መጀመሪያ እሱ ነበረ። አዎ። ስለዚህ አሁን አፄ ዮሐንስ ምን አደረጉ? ወደ ግብፅ መልእክት ላኩ። መልእክቱ ምን ነበረ? 4 ሊቃነ ጳጳሳት እንድትልኩልን፣ 4 ሊቃነ ጳጳሳት ስትልኩልን፣ አዎ ኢትዮጵያን በሙሉ ዙሮ የሚያስተምሩ፣ የሚባርኩ፣ ቀድሰው የሚያቆርቡ፣ አዎ ስለዚህ ጳጳሳት እፈልጋለሁ። ይህንን ካላደረጋችሁ ግን አሉ አሃት አብያተ ክርስቲያናት በዓለም ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት የሚመስሉ አሃት አብያተ ክርስቲያናት ወደ እነሱ እጽፋለሁ ብለው ጠንከር ያለ ደብዳቤ ነበር የላኩላቸው ማለት ነው። ግብጾች ወይም የግብፅ ኦርቶዶክሶች ደንግጠዋል ይላል። ወደ አራት ከፍ እንዲል የግብፅ ቤተ ክርስቲያንን ጠይቀዋል። እንዲህ አይነቱ ጥያቄ ከላስታው ንጉሥ ከሐርቤ ገብረ ማርያም ቀጥሎ ስላልነበረ የግብፅ ቤተ ክርስቲያንን አስደንግጧታል ይላል። አስደንግጧት ነበር። ምክንያቱም ይህ ጥያቄ ባይመለስ አፄ ዮሐንስ ፊታቸውን ወደ ሌሎች አኃት አብያተ ክርስቲያናት ለማዞር ወስነው ነበረ ይላል። ይህን ውሳኔ ነበረ የጻፉት። አያችሁ? አዎ፣ ውሳኔ፣ ወሳኝ ንጉሥ፣ ወስኖ የሚናገር፣ አቋሙን የሚገልጽ ንጉሥ አስፈላጊ ነው ወገኖቼ። አዎ፣ ወሰነ። ብትልኩልን ላኩ፣ ባትልኩልን ደግሞ በሃይማኖት የሚመስሉን አኃት አብያተ ክርስቲያናት አሉ። አርመን ቤተ ክርስቲያን አለች፣ ሮም ቤተ ክርስቲያን አለች፣ አዎ፣ ሶሪያ ቤተ ክርስቲያን አለች፣ ኒቅያ ቤተ ክርስቲያን አለች። እነዚህ ሁሉ በሃይማኖት የሚመስሉን ናቸው። በሃይማኖት ስለሚመስሉን ላኩልን። ወንጌል የሚሰብኩ፣ ቀድሰው የሚያቆርቡ፣ ኢትዮጵያ ምድሯ ሰፊ ነች። አራት ጳጳሳት ላኩልኝ፣ ካላካችሁ ግን ወደ እነሱ እንዲሄድ ያስገድደኛል ብሎ ይህንን ነበረ የላኩ። አስደንግጧቸዋል ይላል። ወደ አሃት ቤተ ክርስቲያን ለማዞር ወስነው ነበር። የሆነው ሆኖ ጥያቄው ተቀባይነት አግኝቶ በ1873 ዓመተ ምህረት አራት ሊቃነ ጳጳሳትን አባ ጴጥሮስን፣ አባ ማቴዎስን፣ አባ ማርቆስንና አባ ሉቃስን ሹመው ወደ ኢትዮጵያ ላኩ። እነዚህ ጳጳሳት በ1875 ዓመተ ምህረት ከዋናው ጳጳስ ከአቡነ ጴጥሮስ በቀር አቡነ ማቴዎስን ለንጉሥ ምኒልክ፣ አቡነ ሉቃስን ለንጉሥ ተክለ ሃይማኖት ዘጎጃም፣ አቡነ ማርቆስን ደግሞ ለበጌምድሩ ደልድለዋቸዋል። ተመልከቱ እንግዲህ አሁን እሳቸው ንጉሠ ነገሥት ሁነው የተሾሙት አክሱም ላይ ነው ቤተ መንግስታቸው። የኢትዮጵያ ንጉሠ ነገሥት ናቸው። ነገር ግን መሳፍንት ሁነው ደግሞ አጼ ምኒልክ በሸዋ፣ ተክለ ሃይማኖት በጎጃም፣ አጼ በየምድሩ ንጉሥ ደግሞ ለበጌምድሩ መስፍን ደግሞ አቡነ ማርቆስ የተባሉትን ደልድለዋቸዋል፣ ደልድለውላቸዋል። እነዚህ እዛ ሁነው ወንጌል የሚሰብኩ፣ ቀድሰው የሚያቆርቡ፣ ትምህርት የሚያስተምሩ እንዲሆኑ አድርገዋል ማለት ነው። አፄ ዮሐንስ ባላቸው መንፈሳዊ ቅናት ይላል ወንጌል በኢትዮጵያ በደንብ እንዲስፋፋ እነዚህን አራት ጳጳሳት ቢያስመጡም በኋላ ግን ሁሉም በሞት ሲለዩ እንደ በፊቱ አንድ ጳጳስ ይመጣ ጀመር ይላል። ግን አልተሳካላቸውም። ያልተሳካላቸው መጡ። ከመጡ በኋላ ግን እነሱ የላኳቸው በፍራቻ ነው፣ በድንጋጤ ነው። ነገር ግን መጥተው ግን ብዙ አልቆዩም፣ ሞቱ። ሶስቱ ሙተዋል። አንድ ሊቀ ጳጳስ ነው የቀረው። ሶስቱ በሞት ተሸኙ። ከዛም በኋላ እነዚህን ሊቃነ ጳጳሳት ለማምጣት አፄ ዮሐንስ ካለው መንፈሳዊ ቅናት የተነሳ እጅ መንሻ ከፍለዋል። ልብ በሉ፣ እጅ መንሻ ያ ነገር ደግሞ ተሰምቷል። በኋላ በኋላ ደግሞ በኢትዮጵያውያን ሊቃውንት በኢትዮጵያውያን ተሰምቷል። 80,000 ብር በዛን ጊዜ ብዙ ብር ነው። 80,000 ብር እጅ መንሻ ሰጥተዋቸዋል ንጉሱ። ለምን? አገሬ መጥተው የሚያሳልም፣ ቡራኬ የሚሰጥ፣ ቀድሶ የሚያቆርብ፣ ትምህርት የሚያስተምር፣ ወንጌል እንዲስፋፋ፣ ክርስቲያኑ እንዲበዛ፣ አዎ እስላሙ ወደ ከሳያቅ ተገዶ ወደ እስልምና የሄደው እንዲመለስ የሚል ቀናይነት ስለነበረው ንጉሠ ነገሥቱ ወደ 80,000 ብር ከፍለው ነው ያመጧቸው የሚል ጭምጭምታ ደግሞ ተወራ ማለት ነው። እና ኢትዮጵያ ሊቃውንት እንግዲህ ይህንን በቅኔ ይገልጹ ነበረ ብዙ ጊዜ ይባላል። እና በወሬ የሚሰማውን በጭምጭምታ በቤተ መንግስቱም እንግዲህ በሆነ በዓል ጊዜ ወይም ንጉሠ ነገሥቱ በሚገኝበት ጊዜ፣ በዓል በታደሙበት ጊዜ በቅኔ ይገልጹ ነበረ። ቅኔ ማለት ፍልስፍና ማለት ነው። እና እንደ ግጥም አድርገው በቅኔ ይገልጹ ነበር። እና አንዱ ሊቅ እንግዲህ በቅኔ ገልጸዋል። በውስጡ ያለውን ሐሳቡን እንግዲህ በቅኔ እንደገለጸ ታሪክ ይነግረናል ማለት ነው። እና ይህንን አድርገው 80,000 ብር ከፍለው እንዳመጧቸውና በግጥም በ80,000 ብር አራት ጳጳስ ገዝተው እንዳስመጡ አፄ ዮሐንስ ብለው ግጥሙ ይቀጥላል። ይህንን ግጥም ገጥመዋል። በቅኔ ነው የገጠሙት። እና እንግዲህ ያው ግብፃውያን ጳጳሳት ያለ እጅ መንሻ ሊመጡና ልጆቻቸውን ሊጎበኙ፣ አሁን በዛን ጊዜ እንግዲህ ከግብፅ ነው ጳጳስ የሚመጣ የነበረው። ነገር ግን ያለ እጅ መንሻ ልክ በክርስትና ሃይማኖት ኢትዮጵያንም የኢትዮጵያን ቤተ ክርስቲያን የኢትዮጵያ ምዕመናን እንደ ልጆቻቸው አድርገው ለመባረክ ቀድሶ ለማቁረብ፣ ስለዚህ እኛም ይመለከተናል፣ በእኛ ስር ነው ያሉ፣ እኛን ነው የሚጠይቁን። ስለዚህ ብለው አልነበረም የሚያደርጉት፣ ለጥቅማቸው ነበረ። አንደኛ ለፖለቲካ ነበር የሚልኳቸው። ሰላይ እንደ ሰላይ ሁነው የሃይማኖትን ሽፋን አድርገው እንደ ሰላይ ሁነው ነበር የሚመጡት በግብፃውያን በእነሱ በነገስታቱ እንትን ማለት ነው። በፈሮናውያን ወይም በፈሮኖቻቸው በእነሱ ነገስታት የሚላኩት ለስለላ ነበረ። የሚመጣው ጳጳስ ነው። የጳጳስ ልብስ የለበሰ ነው። ቆብ ያጠለቀ ነው። መስቀል ያደረገ ነው። ነገር ግን የሚመጣው ለስለላ ነበረ። አዎ ያን ያደርጉ ነበር። ሌላው ደግሞ ብዙ እጅ መንሻ ሂዶላቸው ለቤተ መንግስቱም ሳይቀር ለነሱም ብዙ እጅ መንሻ ሂዶላቸው እንደሚመጡና ነገር ግን ልጆቻቸውን ለማስተማር በሃይማኖት አንድ ነን፣ የኢትዮጵያ ሕዝብም እንደኛ ሕዝብ አድርገን ማየት አለብን፣ በክርስትና አንድ ነን፣ ኃላፊነት ይሰማናል፣ ኃላፊነት አለብን፣ ግንኙነታችን ቀላል አይደለም። ከአቡነ ሰላማ ከሳቴ ብርሃን ጀምሮ፣ አዎ ከአትናቴዎስ ጀምሮ፣ አዎ ከቀዳማዊ ምኒልክ ጀምሮ፣ ከአብርሃ ወአጽብሃ ንጉሥ ነገሥተ ኢትዮጵያ ከነሱ ጀምሮ ግንኙነት አለን ብለው አያስቡም። ስለዚህ በጥቅማቸው ስለነበረ ሐዋርያዊ ግዴታቸውን ሊፈጽሙ ያልቻሉ መሆናቸውን ያመለክታል ማለት ነው።
በአጠቃላይ ግጥሙ ይህንን። ነገር ግን 20ኛው የእስክንድሪያ ፓትርያርክ ቅዱስ አትናቴዎስ ቅዱስ አባታችን አቡነ ሰላማን አብርሃ ወአጽብሃ ጵጵስና እንዲቀበል በላኩ ጊዜ ያለምንም እጅ መንሻ ሹሞ መላኩን የግጥሙ ጸሐፊ ይህንን የሚገልጽ ነበረ። በአብርሃ ወአጽብሃ ጊዜ አባ ሰላማን ጳጳስ አድርጋችሁ ላኩልን ብለው በላኩ ጊዜ ወይም ራሳቸው አዎ ጳጳስ እንድትልኩልን ብሎ መልእክት ይዞ የሄደው አባ ሰላማ ነበረ። ነገር ግን አንተ ጳጳስ መሆን ትችላለህ፣ ቋንቋውን ለምደኸዋል፣ ተምረኸዋል፣ አድገሃል። ስለዚህ ተሎ ብሎ ሂዶም ለማስተማር ከአንተ የተሻለ ሰው አይገኝም ብሎ ቅዱስ አትናቴዎስ አባ ሰላማን ነበረ ጳጳስ አድርጎ የላከው። የመጀመሪያው የኢትዮጵያ ሊቀ ጳጳስ ከሳቴ ብርሃን። ስለዚህ ይህንን ነበረ እንግዲህ የገለጹት የኢትዮጵያ ሊቃውንት። አፄ ዮሐንስ እጅ መንሻ ሰጥተው ነው አራት ጳጳሳት ያመጡት ብለው በቅኔ ጎነጥ እንዲያው ሰንዘር ያደርጉባቸው ነበረ ይላል ታሪኩ። እና እንግዲህ ስህተቱ የት ነው ስንል የግብፃውያን ነው። አንደኛ ለስለላ ነው የሚመጡት፣ ሁለተኛ ደግሞ ለጥቅማቸው ብለው ነው፣ ለጥቅማቸው ብለው ነው። እና ዛሬም የምናየው ይህ ነው። እንግዲህ ያው እኛ በልተን፣ እኛ በልጽገን፣ እኛ አድገን እንኑር፣ የአባይን ውሃ አትንኩብን፣ በራሳችን ውሃ ማለት ነው። ከራሳችን የሚፈልቀው የራሳችን ውሃ የራሳችን መሬት ላይ አትጠቀሙብን። ስለዚህ ስንጠቀም የነበርነው እኛ ነን። አሁንም መጠቀም ያለብን እኛ ነን። እናንተ በድህነት ኑሩ የሚል ፍርደ ገምድል እንትን ነው የምናየውና እንዲህ ያሉ ናቸው። ከጥንት ጀምሮ ግብፃውያን እንዲህ ያሉ ናቸው። እንግዲህ አፄ ዮሐንስ እነዚህ ሶስቱን ነገሮች አይተናል። እነዚህ በሀገር ውስጥ የተሰሩ ናቸው። ቀጥለን የሚስዮናውያን ማባረር አራተኛው ይሄ ነው። ሚስዮናውያን ማባረር ከሀገር ማስወጣት ማለት ነው። ጥርግርግ አድርጎ ከሀገር ማስወጣት። አዎ፣ ምክንያቱም አገር ሰላም እንድትሆን፣ አገር ሰላም እንድታገኝ የሃይማኖት ልዩነት ያላቸው በሃይማኖት ሰበብ ገብተው ፖለቲካ የሚሰብኩ፣ ሌላ አጀንዳ ከውጭ ሌላ ይዘው መጥተው የሚሰብኩትን ሰዎች ከአገር ጥርግርግ አድርጎ ማስወጣት፣ ይሄ የአፄ ዮሐንስ እቅድ የነበረ ነው። ይህንን ቀጥለን እናያለን። ሌላው የውጭ ሀገር በውጭ ሀገር ያከናወኗቸው የሚለውን ደግሞ ቀጥለን ክፍል ሁለትን እናያለን። ዛሬ ክፍል አንድን እነዚህ ሶስት ነጥቦች አይተናል። የመጀመሪያው ምን ነበረ? የእምነት ልዩነትን ማጥፋት፣ የእውነት ልዩነትን የእምነት ልዩነትን ማጥፋት ነው። ሁለተኛው አብያተ ክርስቲያናትን መልሶ መገንባትና ኢአማንያንን ማስጠመቅ፣ ማጥመቅ ማስጠመቅ ማለት ነው። ሶስተኛው ወንጌልን ማስፋፋት ኢትዮጵያ ላይ ማለት ነው። እነዚህ ሶስት ነጥቦችን አይተናል። ቀጥለን የምናየው የሚስዮናውያንን ማባረር ወይም ከሀገር ማስወጣት የሚለውን ቀጥለን ባለን መርሃ ግብር እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን፣ በያላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን። በከንቱ የሚፈሳቸውን ፖለቲካ የላቸው፣ ወገን አጥተው ደራሽ አጥተው መንግስት እያለ መንግስት ያለህ አዳኝ ማን ነው፣ ማን ይድረስልን እያሉ የሚጮሁ ወገኖቻችን በየቦታው የሚፈናቀሉ፣ የሚራቡ፣ የሚጠሙ፣ ትናንት ቤት የነበራቸው ዛሬ ቤት አጥተው፣ ትናንት ስራ የነበራቸው ዛሬ ስራ አጥተው፣ ትናንት ለሰው የሚያዝኑ፣ የሚራሩ፣ የሚመጸውቱ የነበሩ ዛሬ የሰው እጅ የሚያዩ ወገኖቻችን አገራቸው ላይ ስደት ወጥተውም ሳይሆን አገራቸው ላይ በግፍ እየተፈጸመባቸው ያሉት ወገኖቻችንን እግዚአብሔር ይድረስላቸው፣ እግዚአብሔር ይጠብቃቸው፣ ሀገራችንን ሰላም ያድርግልን። እንዲህ ያሉ አውሬ የሆኑትንም ሰዎች እግዚአብሔር ወደ ሰውነት ይመልስልን፣ ወደ ሰውነት ይመልስልን፣ ቤተ ክርስቲያናችንን ይጠብቅልን። አሜን።